السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ወደ ቪዲዮ።
ምንም sense አይሰጠኝም። እኔ አልጎዳም።
እንዲህ ስለው ንቅል ያለ ነገር መሰለኝ። Okay ነው።
ሞባይልህን የሚያዝ የምንም ውሎ የለም። ወደ ቤት ሂጂ ከማለት አይተናነስ የሚያወሩ ንግግር።
አይነቀልም። ለማንኛውም የራስ ፀጉር እንዴት ይነቀላል? ያማል ሲነቀል ራሱ ማለት ነው። አንድ ዘፈን እስኪ ዝፈኝልኝ።
የቶቹን እስቲ ምረጥ አንድ። ይህንን ዝፈኝ።
ደስ ያለሽ፣ አንቺ ደስ ያለሽ።
እንደ ንጋት ጀንበር ፈገግ ያለው ፊት፣ ብዙ ኮከቦችን የመሰሉ አይኖች፣ አትኩሬ ባያቸው አትኩረው ያዩኛል፣ አስገድደውኛል።
አየር እየተቀበለን ከፍቅርዬ ጋር አለን አለን መኖር ደግ ብለናል። እና ፀጉር ነው የሚያምርብኝ መላጣ?
ያምር። መላጣ አይምርበት።
እሷ ወዳው ነበር ያኔም፣ ግን እኔ መላጣ አልወደውም።
አይ፣ ሀይሚ ባለውለታዬ ነበረች በመቁረጥ።
ሀይሚ ስለቆረጠች ብሏት ነበር ያኔ። ግን እንደዚህ ነው የሚያምረው። እሺ ለማንኛውም አሰክሽ።
እንዳልክብክ የሚቆርጥ ሰው አሰማራብሃለሁ።
እኔ አንቺ ቆርጠሽ እኮ እቆርጣለሁ፣ ችግር የለውም። መላጣ ነው የምትወጂው?
እኔ ያው እንደዛ ነው የምወደው።
የምርሽ ነው? በቀጣይ ቪዲዮ ተቆርጬ እንዳላሳይሽ።
አይ፣ አንተ እኮ አታደርገውም አይባልም። አይ፣ አንተ የወደድከኝ ስለሆነ ችግር የለም።
ግን አንቺ ካልወደድሽ ግን እቆርጠዋለሁ።
አዎ፣ የሚቆረጥ አይመስልም። አዎ፣ ጉል እንደዚህ ነው።
እቆርጠዋለሁ።
ህጻን ናችሁ እንዴ? እስከ መቼ?
ረሚ አይደብርህም በለው።
ለምን አንድ ሰው ብቻ አይደለም።
አይደለም እሺ ብዬ መጣሁት። እሺ ረሚ አንተ
አብርሽ ማለት አንቺ ነሽ ሩታ፣ ሩታ አብርሽ ማለት እኮ አንቺ ነሽ። አንቺ ማለት እኮ አብርሽ ነሽ። ሁለታችሁ እንደ አንድ ነው የምጠራችሁ ሩታ።
ይሄ ለእኔ ትርጉም አለው። እሱ ጋር ግን
አለው አለው ሩታ፣ እሺ በይኝ። እኔ ነው የማውቀው አይደለ? ሩታ አለው ትልቅ ትርጉም ያለው ይሄ አብርሽ።
ትርጉም እንደሌለው በተግባር እያሳየ የትኛውን ልመን? የማየውን ልመን? የሚወራውን ልመን? የትኛውን ልመን? ረሜ ሌላ አንተ የምታወራው ነገር ለአንተ ሊመስል ይችላል። እሱ ግን በተግባር ስለዚህ ይሄ እሱ ጋር ምንም ትርጉም የለውም።
እኔ እሱ ህይወት ውስጥ ምንም አይነት value እንደሌለ እንዲሰማኝ ያደረግኝ ገባ። በጣም ብዙ ነገሮችን አብረን አሳልፈናል። ብዙ መከራ፣ ብዙ ችግሮችን አብረን አሳልፈናል። እሱ ብቻውን አይደለም እዚህ የደረሰው፣ እኔም ብቻዬን አይደለም እዚህ የደረስኩት። ለእሱ ማደግ እኔ ነኝ፣ ለእኔ ማደግ ደግሞ እሱ ነው። ሁሉንም ነገር ተጋግዘን ነው እዚህ ደረጃ ላይ ልንደርስ የቻልነው። ከማደጋችን ከሌሎቹ ነገር ባሻገር እንኳን ይህንን ፍቅር ምን ያህል ዋጋ ከፍለንበታል። እኔም እሱ እኔ ብቻዬን አይደለም ይህንን ዋጋ ከፍያለሁ ብዬ ማለት የማልችልም ገባ። ሁሉም ነገር እንደ ቀልድ የሆነ አለ አይደለ እስከዛሬ ዝም ብዬ የሆነ ብቻ ይደብራል ማለት ነገሮችን አስገድጄው ነበር እንዲ አብሬው የሆንኩት ወይም ደግሞ አብሮኝ እንዲሆን ያደረግኩት በግዴታ ነበር እንዴ ብዬ እንዳስብ አድርጎኛል።
አይደለም።
ማለት ለምን አስፈለገ? ገባ እምልህ በቃ ወደኋላ መመለስ እኮ ከፈለገ የኔን time ማጥፋት አልነበረበትም። የኔን ጊዜ ብዙ ነገር ነው መስዋዕት ያደረኩበት life ገባ ተረዳ። በጣም በብዙ ተጎድቼበታለሁ። ብዙ ነገሬን አጥቼበታለሁ። እሱ ግን ሁሉም ነገር እንደ ቀልድ ነው በትኖት ሄደው ገባ። እንደ ቀልድ ነው ሁሉም ነገር ያየው። ልክ ነህ። እኔ ራሴን በዛ ልክ መጉዳት ላይኖርብኝ ይችላል። ግን ደግሞ የሆነ አለ አይደለ ለአንድ ሰው የሰጠው ትልቅ ቦታ አለ። እኔ አሁን ለእሱ በጣም ትልቅ ቦታ አለኝ ከልቤ ብዙ ነገሮችን መስዋዕት አድርጌያለሁ ለእሱ ብዬ ገባ። እነዛን ነገሮች ምንም ዋጋ አልሰጣቸውም። እንደ ተራ ነገር ነው የቆጠራቸው እና ያ ነገር ደግሞ በጣም የኔን ስሜት ጎዳው፣ ልቤን በጣም ሰበረው። ጭራሽ እንደገና እኔ ጥፋተኛ እንደሆንኩ ነው እኔ ላይ ነው የሚፈረደው። የእሱ ብቻ አይደለም፣ ብዙ ሰዎች የሚያወሩት ነገር እኔ ጥፋተኛ እንደሆንኩኝ ነው። ምን ያህል እሱ ልክ ቢሆን ነው እኔ ጥፋተኛ ለማድረግ እኔ ለመውቀስ በዚህ ያህል ሞራል በዚህ ያህል ልክ እኔ ለመውቀስ የትኛው ምንድን ነው እንደዚህ ያነሳሳቸው?
ማለት እሱ ትክክል ነው ወይ? በቃ ትክክል ነው ማለት ከሌላ ሴት ጋር እንደዛ መሆኑ፣ መውጣት መግባት፣ ወደኋላ መመለስ።
አይተሻል።
ራሚ፣ እኔ እኮ ራሱ አይደል እንደ እያሳየን ያለው። ያለ እፍረት እኮ ሁሉንም ነገር ቲክቶክ ላይ የሚ post ተውን ነገሮች በእርግጠኝነት አይተሃቸዋል። ዩቱብ ላይ የሚ post ኣቸውን ነገሮች በእርግጠኝነት አይተሃቸዋል። ያለ እኔ ስሜት ምንም sense አይሰጠኝም። እኔ አልጎዳም። ለእኔ ምንም ማለት ነው። እኔ በእንደዚህ አይነት ስሜት ውስጥ ሆኜ
አሁን ራሱ እኮ ልክ አይደለሽም ሩታዬ። እኔ አንድ ነገር
ስለዚህ አሁንም አንተ እኔን ልትወቅሰኝ ነው የመጣኸው?
ልወቅስሽ አይደለም ሩታዬ።
ከዚህ በላይ ምን ትለኛለህ?
እኔ አንቺ ሳቅሽ አልወቀስኩሽም፣ አልወቀስኩሽም።
ወቀስከኝ እንጂ ረሚ፣ አሁን ትክክል አይደለሽም። እሱ ትክክል ነው ማለት ነው
አይደለም ሩታዬ፣ እንደሱ አይደለም፣ እንደሱ አይደለም ሩታዬ። መች ቀሰርኩብሽ ሩታዬ? እንደሱ እኮ አይደለም ሩታዬ። ቆይ ሌላ አስረዳሽ።
አክብሬ ነው፣ እኔ አክብሬ ነው የመጣሁት። ረሚ፣ እንደዚህ ልትለኝ ከሆነ በሄድሽ
ስሜታዊ አትሁኚ ሩታዬ። ቆይ ስሚኝ፣ ይኸውልሽ እኔ ልልሽ የፈለኩት ምን መሰለሽ፣ ድሮ የአንቺ ሳቅሽ አብርሽን ካልሰማሽ በስተቀር ሰው ሰምተሽ አብርሽን አትወቅሽም ነበር። እኔ አንቺን ጥንካሬሽን አውቀዋለሁ አይደል? ከሰው ወሬ ሰምተሽ እኔ ድሮ በመሀላችሁ ማንም ሰው ሲገባ ይቻላል። እናንተ ጋር
አልነበረም፣ ያየሁትን ነበር።
ሩታ መሀላችሁ ሰው ገብቷል። መሀላችሁ ሰው ገብቷል። ሩታ መሀላችሁ ሰው ገብቶ እኮ ይለያያችሁ እንጂ እናንተ ትለያዩ ነበር እንዴ? እናንተ መሀል ደግሞ ማንም ሰው ስታስገቡ አይቻችሁ አላውቅም። ግን አሁን ግን ከእሱ ይልቅ ሌላ ሰው ማመን፣ እሱም ደግሞ በሌላ ሰው እንደዚህ፣ ከዛስ አንቺ ስታናጂው እሱ ደግሞ ሌላ ሰው ጋር እንደዚህ መሄድ፣ እሱም ትክክል አይደለም፣ አንቺም ትክክል አይደለሽም። ጥፋቱ ደግሞ ምንድነው? መሀላችሁ ሰው ማስገባት። የኔ ናቸው ብለሽ እያመንሻቸው ያሉ ሰዎች ትክክል አይደሉም። እመኚኝ በቃ ሩታ ከትክክለኛ ሰው ጋር እየሆንሽ አይደለም አሁን ላይ ያለሽው። ብታሚኝ ባታሚኝ
በቃ እኔ እሄዳለሁ። ተወኝ። እኔ በዚህ ሰዓት እኔ
ሩታ ስሚ፣ እኔ ዛሬ ይኸውልሽ አመጣጤ አንድ ነገር ልንገርሽ። እኔ አንቺ ሳውቅሽ ከአብርሽ ውጪ ማንንም ሰው አታምኚም ነበር። ግን የድሮ ሩታ አይደለሽም። የድሮ ሩታ የት ሄደች? አብርሽን ብቻ የምታምነው ሩታ የት ሄደች?
የድሮ ሩታማ አብርሽ የሚባል ሰውዬ ልቧን ህሊናዋንም ቅስሟንም ቅርጥፍጥፍ አድርጎ ሰባብሮታል። በቃ የለችም የድሮ ሩታ። እኔ አሁን ላይ በእናትህ ረሚ፣ እኔ ወደኋላ ስመለስ እኔ እያመመኝ ነው።
ሩታ ስሚ ልንገርሽ፣ አብርሽ ያደረገው ነገር ትክክል አይደለም። ግን አንቺ በዛ መሀል ራስሽን መጉዳት የለብሽም። ሁለት ደግሞ ሰዎች በቃ በመሀላችሁን እያጣላችሁ ያለው አንድና ዋነኛው ነገር ይኸውልሽ ሩታዬ፣ መሀል ላይ ለአንቺ የሚነግርሽ ወሬ የሚያቀብልሽ ሰው ትክክል አይደለም። እናንተን እያጋጨ ያለ ሰው ነው። እመኚኝ ሩታ። በቃ በመሀል ያሉ ሰው አውጪና አንቺና እሱ ብቻ አውሩ። በመሀል እስኪ ቁጭ ብላችሁ አውርታችሁ ታውቃላችሁ? ምንድነው ችግር ምንድነው ችግርሽ ተብላችሁ ታውቃላችሁ? እከሌ እንደዚህ እንደዚህ ያለችኝ እንደዚህ ያለችኝ፣ ከዛ ትጣላላችሁ። ከዛስ ለጠላት ደግሞ በቃ መንገድ ይከፈትለታል፣ እሱ የባሰ ያጣላችኋል። እስኪ እናንተ እስኪ መንገድ ክፈቱ። እስኪ ማንም ሰው አይኖር። ይኸውልሽ ሩታ ስትገናኙ ማንም ሰው አልነበረም። እናንተ ሁለታችሁ ማንም ሰው አልነበረም። አሁንም እስኪ ሁለታችሁ ብቻችሁ አንቺና አብርሽ ቁጭ በላችሁ በሰከነ መንገድ እስኪ ሩታ አንድ እድል ስጪው፣ አንድ እድል ስጪውና ቁጭ ብላችሁ አውሩ።
እኔ ካሁን በኋላ ረሚ please ምንም የማቃጥለው ጊዜ አይኖረኝም። በእናትህ።
ሩታ አብርሽ አንቺ ነው የሚወደው። እመኚኝ፣ የምር አንቺ ነው የሚወደው አብርሽ።
የሚወደውንማ እኮ ሁሉን ነገር እኮ በተግባር እያሳየ ነው አይደለ?
ይወድሻል አብርሽ።
ለአንቺ ስሜት ቢጠነቀቅ ኖሮ እንደዚህ አይነት ነገር አያደርግም ነበረ። ገባ?
ሩታ ያው አውቃለሁ በቀላሉ
ምን አይነት በዚህ ልክ ምን አይነት ማለት ለምን እንደዚህ ማለት
በጣም የሚያምር ስጦታ ነው ሩታዬ። ይህ ስጦታ ታውቂያለሽ፣ የዚህ ጊዜ ያሳለፍን ጊዜ ታስታውሻለሽ፣ ምን እንደነበረ የዚህ ጊዜ ምን ያህል ጊዜ እንዳሳለፍን ታውቂያለሽ። የዚህ ጊዜ አይደለም ሩታዬ፣ ለዛች ጊዜ ብለሽ ይህን ስጦታ ያዥው። ከዛም በኋላ በእርግጠኝነት ሀሳብሽን ትቀይራለሽ ብዬ አስባለሁ። በእርግጠኝነት ለቤተሰቦች አንድ ስጦታ ላሳያችሁ።
ማለት
ስጦታ ነው።
በጣም የሚያምር ስጦታ ነው። ሩታዬ ይህ ስጦታ ባሽ ተቀበይ። ቤተሰቦች አያምሩ? የዚህ ጊዜ በጣም በህይወታችን በጣም ደስተኛ የሆንበት ቀን ነበረ። የዚህ ጊዜ ያሳለፍነውን ቀን አንረሳውም። ሩታም እኔም አብርሽም በጣም እናስታውሰዋለን። ይህን ፎቶ ያነሳኋቸው በነገራችን ላይ እኔ ነኝ እና በጣም ስለምወደው ነው ይህን ፎቶ አሰርቼ ያመጣሁላት እና የዛን ቀን የነበረን ትዝታ፣ ዝናቡ ላይ ምናምን የነበረን ትዝታ እያንዳንዱ ነገር ታውቋለች። በዛ ትዝታ ውስጥ ያሳለፈውን እያንዳንዱ ነገር ስለምታስታውስ ብቻ ይህን ነገር አይታ ቢያንስ ልቧ ይራራል በእርግጠኝነት እና ይህን ትዝታ አሳልፈሽ አስበሽ ብቻ ሩታዬ በቃ ቢያንስ
ስጦታውን ሊቀበል ይችላል፣ ግን ይሄ ነገር ግን የኔ ልብ መመለስ አይችልም።
ሩታ ባሽ
እኔን ከሚባለው በላይ ጎድቶኛል። እኔን በጣም ከሚባለው በላይ ሰብሮኛል። ልክ ነህ። የዚህን ጊዜ ያሳለፍናቸው ነገሮች በጣም ጥሩ ነገሮች ናቸው። በጣም ደስ የሚሉ ነገሮች ናቸው።
እኔ ነው የማውቀው አይደለ ሩታዬ? አለው ትልቅ ትርጉም ያለው ይሄ አብርሽ
ትርጉም እንደሌለው በተግባር እያሳየ የትኛውን ልመን? የማየውን ልመን? የሚወራውን ልመን? የትኛውን ልመን?
መሆን እፈልጋለሁ እና መልስ አንድ ላይ እንድንሆን ከፈለግ
መስራት ምናምን በጣም አስጠልቶኛል። ሰውን ማግኘት፣ ከሰው ጋር ደግሞ የሰው ድምፅ መስማት በጣም አስጠልቶኛል። ማለት አላውቅም። ምናልባት ግን አንዳንድ ሰዎች እየደወላችሁ ስላስጨነቃችሁ ለእናንተ እረፍት እንዲሆን ነው ይሄ ቪዲዮ የምሰራው እንጂ በጣም በጣም ማለት አነስተኛ አይደለም፣ በጣም ከፍቶኛል። በቃ ማለት በህይወቴ የምታስፈልገኝ ሴት አሁን ላይ ተነጥቄ ብቻዬን ያለሁት እና በጣም ስሜቱን ታውቁታላችሁ ብዬ አስባለሁ። ሰው ማግኘት በጣም ነው የሚደብረው። ሰው ማውራት፣ የሰው ድምፅ መስማት በቃ ሁሌም ብቸኝነት ነው እያስደስተኝ ያለው እና በዛ በዛ ነው ቪዲዮ እየሰራሁላችሁ ያለው እና ማለት ስላስጨነቅኳችሁ በጣም ይቅርታ፣ በጣም ይቅርታ፣ ፈልጌው አይደለም። በቃ ነገሮች በጣም አስደብሮኛል። በጣም ብዙ ነገር ማለት እስኪ ጊዜው አይደለም፣ ጊዜው ሲሆን እያንዳንዱ ነገር ለእናንተ አሳውቃችኋለሁ። አሁን ላይ ግን በቃ ማለት ምናልባት ከዚህም በኋላ ብዙ ውሳኔዎችን ወስኛለሁ። ቪዲዮ የመስራት ሞራሉ የለኝም። ማለት ከዚህ በኋላ አልሰራም ቪዲዮ፣ ምንም አይነት ቪዲዮ አልሰራም። ምናልባት ወደ ቡታጅራ ብመለስ ነው። ምናልባት ግን ብዙ ሰዎችን ማስጨነቅ ስላልፈለጉ ነው አሁን ላይ እዚህ ያለሁት እንጂ ብዙ ውሳኔዎችን ወስኛለሁ። ብዙ ውሳኔዎችን አሁን ለአንዴና ለመጨረሻ ጊዜ ይህን ቪዲዮ መስራት ስላለብኝ እና ለእናንተ አንዳንድ ነገሮች ማሳወቅ ስላለብኝ ምናልባት መጨነቅ የለባችሁም ብዬ ስላሰብኩኝ ነው ይህን ቪዲዮ ምሰራላችሁ። ከዚህ በኋላ ማንም በእኔ ምክንያት እንዲጨነቅ አልፈልግም። ማንም በእኔ ህይወት እንዲረበሽ አልፈልግም። ማለት እሱ ስለተረበሸ ማንም እንዲረበሽ አልፈልግም እና ለአንዴና ለመጨረሻ ጊዜ አሜን ብዬ ተቀብያለሁ። እናንተም በህይወታችሁ ደስተኛ ሁኑ። ከዚህ በኋላ ስለ እናንተ ሁለተኛ ምንም አይነት ወሬ አላወራም። ምናልባት ለአንዴና ለመጨረሻ ጊዜ የማታሳውቋቸው ከሆነ ግን ለአንዴና ለመጨረሻ ጊዜ እኔ ማሳወቃችሁ ይሆናል፣ ግዴታ ስለሚሆንብኝ። ከዛ በኋላ ግን እኔ ቪዲዮ የሚባል ነገር አልሰራም። ወደ ቡታጅራ ተመለስ ይሆናል። አላውቅም፣ ብቻ ግን እንጠብቃትና ያው ብዙ ነገር ከእሷ ትሰማላችሁ። እናንተ ብትሰሙት የተሻለ ነው። ይሄ ነገር ብትሰሚ ከእሷ ካፏ ብትሰሚ።